السلام في تكسير الأصنام التي كان يعبدها قومه። ነቢዩላህ ኢብራሂም ዓለይሂ ሰላም ህዝቦቻቸው ይገዟቸው የነበሩ ጣዖቶችን የሰበሩበት ታሪክ ምን እንደሆነ ታውቃላችሁን? بسم الله الرحمن الرحيم. الحمد لله الذي أكرمنا ببعثة سيدنا محمد خير الأنام، وأرسل الرسل والأنبياء هداة مهديين يدعون إلى عبادته سبحانه ويحذرون من معصيته، والصلاة والسلام على من صلى بالأنبياء إماما وكان لهم ختاما، سيدنا محمد بن عبد الله وعلى آله وصحبه الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. ከዚህ በፊት ነቢዩላህ ኢብራሂም ዓለይሂ ሰላም አባታቸውንና ህዝቦቻቸውን ወደ ዲን አልኢስላም እንዴት እንደጠሯቸው ተመልክተን ነበር። ኢንሻ አላሁ ተባረከ ወተዓላ በዛሬው ደርሳችን ደግሞ የምናየው ሰይዱና ኢብራሂም ዓለይሂ ሰላም ህዝቦቻቸው ይገዟቸው የነበሩ ጣዖቶችን እንዴት እንደሰበሯቸውና በዚህም ምን እንደፈለጉበት ኢንሻ አላሁ ተዓላ እናያለን። ይህንንም ደርስ ስናዳመጥ ሊላሂ ተዓላ ማለትን እንዳንረሳ አስታውሳችኋለሁ። لما رأى إبراهيم عليه الصلاة والسلام أنهم ما زالوا متعلقين بأوهامهم متمسكين بعبادة أصنامهم، عقد النية على أن يكيد أصنامهم. ነቢዩላህ ኢብራሂም ዓለይሂ ሰላም ህዝቦቻቸው ባሉበት ጥመት እንደቀጠሉ በሚመለከቱበት ሰዓትና ምንም አይነት መመለሻ እንደሌላቸው ባዩ ሰዓት ምን አሰቡ? በቀልባቸው አንድ ነገር ወጠኑ። ويفعل بها أمرا يقيم الحجة به عليهم لعلهم يفيقون። እነዚህ ህዝቦች ምናልባት ካሉበት መዘናጋት እንዲነቁ አንድ የሆነን ነገር ማድረግ አለብኝ፣ የሆነ ቃጢዕ የሆነ ከዚህ በፊትም ቁርጥ ያለ የሆነ ማስረጃን አቅርበውላቸው አልተመለሱም። ላኪን የበለጠ ደግሞ እነሱን ካሉበት መዘናጋት ሊያነቃቸው የሚችል የሆነ ማስረጃን ማቅረብ አለብኝ ብለው በቀልባቸው አሰቡ። ታዲያ ይህንን የሚያስቡበት ጊዜ መቼ ነበር? وكان من عادة قومه أن يقيموا لهم عيدا። የእነዚህ ህዝቦች አንድ ዓዳህ ነበራቸው፣ አንድ ተለምዶ ነበራቸው። ያ ተለምዶ ምን ነበር? አንድ ዒድ ያደርጉ ነበር፣ አንድ በዓል ያከብሩ ነበረ። فلما حل عليهم عيدهم وهموا بالخروج إلى خارج بلدهم دعوه ليخرج معهم። የዒዱ ቀን በሚደርስበት ሰዓት እና ሰዎች ከሀገሪቱ ወጣ ብለው ነበር ይህንን ዒዳቸውን ይህንን በዓላቸውን የሚያከብሩትና ለመውጣት ባሰቡበት ሰዓት ነቢዩላህ ኢብራሂም ዓለይሂ ሰላምም አብሯቸው እንዲወጣ ጥሪ አቀረቡለት። አብሯቸው እንዲሄድ ጠየቁ። ፈአኽበረሁም አነሁ ሰቂም፣ እሳቸውም አሞኛል ብለው መለሱላቸው። ሊአነሁ አራደ ተኸሉፈ ዐንሁም ሊየክሲረ አስናመሁም ወዩቂመ አልሑጀተ ዐለይህም። አሞኛል ብለው የቀሩበት ምክንያትም ምንድን ነበር? እነዚህ ህዝቦች እነዚህን ጣዖቶችን ጥለው በሚሄዱበት ሰዓት እነዚህን ጣዖቶችን ለመስበርና ማስረጃን ለነሱ ለማቅረብ አስበው ነበረ። አላሁ ተዓላ በቁርአንም ሲነግረን ምን አለን? فنظر نظرة في النجوم فقال إني سقيم فتولوا عنه مدبرين። ነቢዩላህ ኢብራሂም ዓለይሂ ሰላም እነዚህ ህዝቦች ወደዚህ በዓል እንሂድ ሲሉ እሳቸው አሞኛል ብለው ቀሩ። ምክንያቱም ከፊል ዑለማዎች እንደተናገሩት በሰዓቱ እሳቸው ሊያማቸው ሲል የምትወጣ አንዲት ኮከብ ነበረችና ያችን ኮከብ ተመልክተው ስለነበር ያመኛል አሉ። ያኒ አሞኛል ሲሉ ወደፊት ያመኛል ማለታቸው ነው የሚፈለግበት እንጂ በጭራሽ እየዋሹ አልነበረም። ፈለማ መዳ ቀውሙሁ ሊያሕተፊሉ ቢዒድህም ናዳ ፊ አኺሪህም ወተላሂ ለአኪደነ አስናመኩም ባዕደ አን ትወሉ ሙድቢሪን።
እነዚህ ህዝቦች ወደ ዒድ ወደሚያከብሩበት ቦታ በሚሄዱበት ሰዓት መጨረሻ ላይ እንዲህ ብለው ተጣሩ ነቢዩላህ ኢብራሂም ዓለይሂ ሰላም፣ ወተላሂ ለአኪደነ አስናመኩም ባዕደ አን ትወሉ ሙድቢሪን፣ እናንተ ከሄዳችሁ በኋላ በጣዖቶቻችሁ ላይ የምሰራው ስራ አለ ብለው በአላህ ምለው ተናገሩ። ቂለ ሰሚዐሁ ባዕዱሁም ወቂለ ኹፍየተን ፊ ነፍሲሂ። ከፊል ሙፈሲሮች ይህንን ነገር ነቢዩላህ ኢብራሂም ሲናገሩ ከኋላ የነበሩ የተወሰኑ ሰዎች ሰምተዋል ያሉ አሉ። ከፊሎቹ ደግሞ ላ፣ ይህንን ያሉት ድምፃቸውን ከፍ አድርገው ሰዎች በሚሰሙት ቀደር ያክል ሳይሆን በውስጣቸው ነው ይህንን ነገር የተናገሩት በማለት የተናገሩ ሙፈሲሮች አሉ። አልሙሂም ሰዎች ከሄዱ በኋላ رجع إبراهيم إلى بيت الأصنام الذي كان فيه قومه يعبدون هذه الأصنام። ህዝቦች ሲሄዱ ነቢዩላህ ኢብራሂም ዓለይሂ ሰላም እነዚህ ህዝቦቻቸው ጣዖቶችን ይገዙበት ወደ ነበረው ወደ ጣዖት መገዣ ቤታቸው ገቡ። فإذا هو في بهو عظيم واسع مستقبل باب البهو صنم كبير إلى جانبه أصنام صغيرة بعضها إلى جنب بعض። ከዛም ወደዚህ ቤት በሚገቡበት ሰዓት እጅግ በጣም ሰፊ የሆነ ቤት ነበር ያገኙት። ልክ በመግቢያው በር ትይዩም አንድ ትልቅ ጣዖት አለ። በዙሪያው ደግሞ ትንንሽ ጣዖቶች ልክ አንድ ንጉሥ ተቀምጦ በቀኝና በግራ ውዘራዎቹ ወይም ደግሞ የእሱ ሚኒስትር የምንላቸው በየተራ እንደሚቀመጡት ወይም ደግሞ በረድፍ እንደሚቀመጡት ሁሉ በቀኝና በግራ እነዚህ ጣዖቶችም ከፊት ለፊት ትልቁ ጣዖት አለ። በዙሪያው ደግሞ ትንንሽ ጣዖቶች ተቀምጠው አዩ። وإذا هم قد صنعوا لها طعاما وضعوه أمام هذه الأصنام። سبحان الله። በሚገርም ሁኔታ እነዚህ ሰዎች ወደ በዓላቸው ከመሄዳቸው በፊት ምግቦችን ሰራርተው አዘጋጅተው ለጣዖቶች ከፊታቸው አስቀምጠውላቸው ሄደው ነበር። ምን እንዲያደርጉ? በእነሱ ቤት እነዚህ ጌታ ብለው የሚያስቧቸው ጣዖቶች እንዲመገቧቸው አስቀምጠው ነበረ። فلما نظر إبراهيم عليه السلام إلى ما بين أيدي هذه الأصنام من الطعام الذي وضعه قومه قربانا لها ورأى سخافة عقولهم خاطب هذه الأصنام። ታዲያ ነቢዩላህ ኢብራሂም ዓለይሂ ሰላም እነዚህ ህዝቦች ለእነዚህ ጣዖቶች እንደ ቁርባን እንደ መቃረቢያ ብለው ያስቀመጡትን ምግብ በሚመለከቱበት ሰዓት በጣም እየተገረሙ እነዚህን ጣዖቶች ማናገር ጀመሩ። ወቃለ ለሃ ዐላ ሰቢል ተሀኩሚ ወልእዝዲራእ፣ እነዚህን ጣዖቶችን በማንቋሸሽ መልኩ እንዲህ ብለው ተናገሯቸው። ነቢዩላህ ኢብራሂም ዓለይሂ ሰላም ምን አሏቸው? አላህ በቁርአን እንደነገረን አላ ተእኩሉን፣ አትበሉምን ብለው ጠየቋቸው። ፈለማ ለም ቱጂብሁ፣ እነዚህ ጣዖቶች መልስ አይሰጡም። ያውቃሉ ነቢዩላህ ኢብራሂም ዓለይሂ ሰላም እነዚህን ጣዖቶች እንዳልነው ዝቅ እያደረጉ ደረጃቸውን ዝቅ እያደረጉና እያንቋሸሹ ነው የሚሏቸው። አላ ተእኩሉን አትበሉምን ይሏቸው ነበር። መልስ በማይሰጧቸው ሰዓት አሁንም በማንቋሸሽ መልኩ ምን አሏቸው? ማ ለኩም ላ ተንጢቁን ፈራገ ዐለይህም ደርበን ቢልየሚን፣ ምን ነው አትናገሩምሳ በማለት ከዛም በቀኝ እጃቸው መቷቸው እነዚህን ጣዖቶች። አምሰከ ቢየዲህ ልዩምና ፈእሰን፣ በእጃቸውም አንድ ፈእስ ወይም ደግሞ መጥረቢያ የምንለውም ማለት ነው ያዙና ወአኸዘ የህዊ ዐለ ልአስናም ዩከሲሩሃ ወዩሐጢሙ ሒጃረተሃ፣ እነዚህን ጣዖቶችን እየመቱ ነቢዩላህ ኢብራሂም ዓለይሂ ሰላም ትንንሾቹም ማለት ነው መስበር ጀመሩ እነዚህን በድንጋይ የተሰሩ ጣዖቶችን። ቃለ ተዓላ ፈጀዐለሁም ጁዛዛ፣ አላሁ ተዓላም በቁርአን ነግሮናል። እነዚህን ጣዖቶች በጣም ሰባበሯቸውና ትንንሽዬ አደረጓቸው። ወማ ዛለ ከዛሊክ ሐታ ጀዐለሃ ኩለሃ ሑጣመን ኢላ ከቢራ ሃዚህ ልአስናም፣ እነዚህን ጣዖቶች በሙሉ እስኪደቁ ድረስ እንዳለ ሰባበሯቸው ትልቁ ሲቀር። ፈቀድ አብቃ ዐለይህ ወዐለቀ ልፈእሰ ፊ ዑኑቂህ፣ ይህንን ትልቁን ጣዖትን ተውት፣ አልሰበሩትም ነቢዩላህ ኢብራሂም ዓለይሂ ሰላም።
ከዛም ምን አደረጉ? እነዛ ትንንሽ ጣዖቶችን የሰባበሩበትን ፈእስ ወይም ደግሞ ይህንን መጥረቢያውን የዚህ የትልቁ ጣዖት አንገቱ ላይ አንጠለጠሉት። ሊየርጅዑ ኢለይሂ ፈዩዝሂረ ለሁም አነሃ ላ ተንጢቁ ወላ ተዕቂሉ ወላ ተድፈዑ ዐን ነፍሲሃ ደረራ። ትልቁ ሀደፋቸው የነቢዩላህ ኢብራሂም ዓለይሂ ሰላም ሀደፍ ምን ነበር? ግባቸው፣ ዓላማቸው ምን ነበር? ግባቸው እነዚህ ህዝቦች በሚመለሱበት ሰዓት ጣዖቶችን ሲመለከቱ፣ ተሰባብረው እንደዛ ደቀው ሲመለከቱ መናገርም ማሰብም ሆነ እንዲሁም ከራሳቸው ጉዳትን መመለስ እንደማይችሉ ተረድተው ትክክለኛው ሊገዙት የሚገባው አላሁ ተባረከ ወተዓላ ብቻ መሆኑን እንዲያውቁ ለማስረዳት ነበር። وبذلك يقيم سيدنا إبراهيم عليه السلام الحجة على قومه الكافرين الذين يعبدونها على غير برهان ولا هدى تقليدا لآبائهم። በዚህም ምንድን ነበር የፈለጉት? ነቢዩላህ ኢብራሂም ዓለይሂ ሰላም ይህንን ማስረጃ አስቀምጠው እነዚህ ህዝቦች የሚገዟቸውን ነገራቶች ያለምንም ማስረጃ ፈቀጥ አባቶቻቸው የነበሩበትን መንገድ በመከተል ብቻ ይገዟቸው የነበሩትን ጣዖቶች ትተው አላሁ ተዓላን ወደ መገዛት እንዲመለሱ ማድረግ ነበረ። ወለማ ረጀዐ ቀውሙሁ ሚን ዒድህም፣ ታዲያ እነዚህ ህዝቦች ከዒዳቸው ከበዓላቸው በሚመለሱበት ሰዓት ወወጀዱ ማ ሐለ ቢአስናሚሂም ኢንዳሀሹ ወራዓሁም ማ ረአው ፊ አስናሚሂም፣ ልክ ሲገቡና የጣዖት ቤቱ ሲገቡና ጣዖቶቻቸው ተሰባብረው ሲመለከቱ በጣም ተደናገጡና በጣዖቶቻቸው ላይ በተከሰተው ነገርና ባዩት ነገር በጣም ተደናገጡ፣ ከበዳቸው። ቃለ አላሁ ተዓላ፣ አላሁ ተዓላም በቁርአን ምን ይለናል ይህንን ሁኔታ ሲነግረን? ቃሉ መን ፈዐለ ሃዛ ቢአሊሀቲና ኢነሁ ለሚነ ዛሊሚን ቃሉ ሰሚዕና ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም። ይህንን ነገር የሚሰራው ማን ነው በጌቶቻችን ላይ አሉ። ሱብሓነላህ፣ አላሁ ተዓላ ሂዳያ ያልፈለገለትን ማንም ሊመራው አይችልም። እንግዲህ እነዚህ ጣዖቶች በእጃቸው የሰሯቸውን ጌታ ብለው የተገዟቸው መናገር ሆነ መስማት የማይችሉትን ጥቅምም ሆነ ጉዳት ሊፈጥሩላቸው የማይችሉትን ጌታ ብለው እየተገዙ ከዛ በላይ ተሰባብረው እያዩ ጌቶቻችንን ማን ነው እንዲህ ያደረገብን? እውነትም ይህ ሰው እኮ በዳይ ነው ብለው መናገር ጀመሩ። ከዛም ከፊሎች አንድ ልጅ ኢብራሂም የሚባል ልጅ አለ፣ እሱ እነዚህም በመጥፎ ሲያወሳቸው ሰምተናል በማለት ተናገሩ። ያዕኒ ነቢዩላህ ኢብራሂም ዓለይሂ ሰላም በእነዚህ ጣዖቶች እያንቋሸሹ ሲናገሩ ሰምተናል አሉ። ይህንን ነገር ደግሞ ሊያደርግ የሚችለው እሱ ብቻ ነው በማለት ተናገሩ። ከዛም ይህ ነገር ወደ በሰዓቱ ወደ ነበረው ጀባር ወደ ሆነ ንጉስ፣ ከዚህ በፊት ወደ ጠቀስነው ኑምሩድ ወደ ተባለ ንጉስ ደረሰ። ቃሉ ፈእቱ ቢሂ ዐላ አዕዩን ናሲ ለዓለሁም የሽሀዱን። የዛኔ ሰዎች ኢብራሂምን፣ ነቢዩላህ ኢብራሂምን ይዛችኋቸው ኑ፣ እዚህ ቦታ ላይ ሰዎች ሊመሰክሩባቸው ይችላሉ፣ እሳቸውም የሚናገሩትን ነገር እንስማ በማለት እንዲሰበሰቡ ተደረጉ። ነቢዩላህ ኢብራሂም ዓለይሂ ሰላምም ይህንን አንድ ቦታ ላይ ህዝቦች በሙሉ አንድ ቦታ ላይ መሰብሰባቸውን ይፈልጉት ነበረ። ይህ ነው ትልቁ ሀደፋቸው። ለምንድን ነበር እንዲሰበሰቡ የፈለጉት? ሊዩቂመ ዐላ ቀውሚህ ልሑጀተ ዐላ ቡጥላን ማ ሁም ዐለይህ። እነዚህ ህዝቦች ያሉበት ነገር ባጢል እንደሆነ ስህተት እንደሆነ ግልጽ ለማድረግ ስለፈለጉ ሁሉም ባሉበት ማለት ነው። ወተቃጠረት ልውፉድ ወተካሰረት ጅሙዕ ልካፊሪን። ታዲያ ህዝቦች በየአካባቢው መምጣት ጀመሩ፣ መጉረፍ ጀመሩ። ከዛም ካፊሮች በሙሉ ያንን አካባቢ ሞሉት። ኩሉን ዩሪዱ ሊቅቲሳሰ ሚን ኢብራሂም፣ ሁሎችም ምንድን ነው የሚፈልጉት? ነቢዩላህ ኢብራሂም ዓለይሂ ሰላምን መበቀል። ነቢዩላህ ኢብራሂም ዓለይሂ ሰላም በሰሩት ስራ ጀዛቸውን እንዲያገኙ ነበር የሚፈልጉት። ثم جاءوا بإبراهيم عليه الصلاة والسلام إلى هذا الجمع الزاخر من الكافرين أمام ملكهم الجبار نمرود። ታዲያ በዚህ ሁኔታ ላይ ያሉ ነቢዩላህ ኢብራሂም ዓለይሂ ሰላምን በዚህ ካፊሮች በሙሉ በተሰበሰቡበት ቦታና ያ ጨካኝ የሆነው ንጉሳቸው ንምሩድ ባለበት ቦታ ይዘዋቸው መጡ። قالوا أأنت فعلت هذا بآلهتنا يا إبراهيم። ከዛም ነቢዩላህ ኢብራሂምን ጠየቋቸው። አላህ በቁርአን እንደነገረን በሱረቱል አንቢያ ላይ ይህንን በጌቶቻችን ላይ የሰራኸው አንተ ነህን በማለት ጠየቋቸው። ወሁና ወጀደ ነቢዩላህ ኢብራሂም ዓለይሂ ሰላም አልፉርሰተ ሳኒሐተን ሊዩቂመ አልሑጀተ ዓለይሂም። ታዲያ ነቢዩላህ ኢብራሂም ዓለይሂ ሰላም ይህንን እድል በጣም ጥሩ ሆኖ አገኙት። ይህንን ሑጃ ለማቅረብ፣ ይህንን ማስረጃ ለማቅረብ ተነሱ። قال بل فعله كبيرهم هذا فاسألوهم إن كانوا ينطقون። ሱብሓነላህ፣ ምን አሏቸው? በል ፈዐለሁ ከቢሩሁም ሃዛ፣ እኔ ይህንን ስራ እንድሰራ የገፋፋኝ ለዚህ ለትልቁ የምታደርጉለት ዒባዳ ነው። እስኪ እዚህ ላይ ነው ማስረጃው። ምን አሏቸው? ፈስአሉሁም ኢን ካኑ የንጢቁን፣ እነዚህ ተሰባብረው የወደቁትን ጣዖቶችን ጠይቋቸው መናገር የሚችሉ ከሆነ በማለት ነገሯቸው። ያኒ በያን አደረጉላቸው። እነዚህ ተሰባብረው ወድቀው የሚገኙት ጣዖቶችን እናንተ ልትገዟቸው አይገባም። የመጨረሻ የሆነ መተናነስ ለነሱ አይገባም። ምክንያቱም ለራሳቸው እንኳን ከራሳቸው እንኳን ጉዳትን ማስወገድ አልቻሉም። ራሳቸውን መከላከል ሳይችሉ ለራሳቸው ጉዳትን ከራሳቸው ጉዳትን ማስወገድ ሳይችሉ እንዴት ነው ለእናንተ ሊጠቅሟችሁ የሚችሉት? እንዴት ነው ከእናንተ ጉዳትን ሊያስወግዱ የሚችሉት? በማለት ሑጃን አቀረቡላቸው። ከዛ በኋላስ ህዝቦች ምን አሉ? ኢንሻአላሁ ተዓላ على آله وصحبه ومن والاه። ንያችንን ለአላሁ ተባረከ ወተዓላ ማድረግን አስታውሳችኋለሁ። እያየን የነበረው ነቢዩላህ ኢብራሂም ዓለይሂ ሰላም ጣዖቶችን፣ ትንንሽ ጣዖቶችን ከሰበሩ በኋላ ህዝቦች በተሰባሰቡበት ምን አይነት ማስረጃ እንዳቀረቡላቸው ነበር። ማስረጃቸውም እነዚህ ጣዖቶች ራሳቸውን መከላከል እንኳን አልቻሉም፣ ስለዚህ መናገር የሚችሉ ከሆነ እስኪ ንገሩ፣ ጠይቋቸው በማለት ማስረጃ አቀረቡላቸው። ከዛም ህዝቦቻቸው ምን ብለው እንደመለሱላቸው እናያለን ብለን ነበር ያቆምነው። ኢንሻአላህ አሁን እናያለን። ነቢዩላህ ኢብራሂም ዓለይሂ ሰላም ይህንን ማስረጃ ሲያቀርቡላቸው ዓዱ ኢላ አንፉሲሂም ፊማ በይነሁም ቢልመላማ፣ እርስ በርስ እነዚህ ህዝቦች መወቃቀስ ጀመሩ። ሊአነሁም ተረኩሃ ሚን ገይሪ ሓፊዝ ለሃ ወላ ሓሪሲን ዒንደሃ፣ ለእነዚህ ጣዖቶች ማለት ነው ጠባቂ የሆነ ዘበኛ ሳያረጉላቸው ጥለዋቸው ሁሉም አንድ ላይ ስለሄዱ እርስ በርስ መወቃቀስ ጀመሩ። አንተ ነህ አንተ ነህ እየተባባሉ ማለት ነው። ثم عادوا፣ ከዛ ደግሞ እንደ አዲስ ተመለሱና ፈቃሉ ሊኢብራሂም ዓለይሂ ሰላም፣ ነቢዩላህ ኢብራሂምን ዓለይሂ ሰላምን እንዲህ አሏቸው። ثم نكسوا على رؤوسهم لقد علمت ما هؤلاء ينطقون። አላህ በቁርአን እንደነገረን በሱረቱል አንቢያ ምን አሏቸው ለህዝቦቹ? لقد علمت يا إبراهيم وأن هذه الأصنام التي نعبدها لا تنطق فكيف تطلب منا أن نسألها። ነቢዩላህ ኢብራሂም እነዚህን ጣዖቶችን ጠይቋቸው መናገር የሚችሉ ከሆነ ብለው አልጠይቋቸውም። እነሱም ምን አሉ? ኢብራሂም ሆይ እኛ የምንገዛቸው ጣዖቶች መናገር እንደማይችሉ ታውቃለህ። ታዲያ እንዴት ነው እንዲናገሩ የምትጠይቀን? በማለት መለሱላቸው። ማለትም ኢዕቲራፍ አደረጉ። ያኒ ራሳቸው መሰከሩ በራሳቸው ላይ እነዚህ ጣዖቶች መናገርም ሆነ መስማት እንደማይችሉ አሳወቁ። እነዚህ ጣዖቶች ነገራቶችን ማስተንተን የሚባለውን እንደሌላት፣ ምንም ነገር እንደማይሰማቸው፣ ምንም አይነት ችሎታ እንደሌላቸውና ህይወት እንደሌላቸው፣ ህያዋን እንዳልሆኑ አረጋገጡ። የዚህ ጊዜ አቃመ ኢብራሂሙ ዓለይሂ ሰላም አልሑጀተ ዓለይሂም፣ አሁንም ማስረጃ ቀረቡላቸው። ወአፍሐመሁም፣ እንዲሁም አፋቸውን አስያዟቸው። ምን አሏቸው? አፈተዕቡዱነ ሚን ዱኒላሂ ማ ላ የንፈዑኩም ሸይአን ወላ የዱሩኩም፣ ምንም ሊጠቅማችሁ ሆነ ሊጎዳችሁ የማይችል የሆነን ነገር ትገዛላችሁ ታዲያ? እንደማይጠቅሟችሁ፣ እንደማይጎዷችሁ፣ ከራሳቸው ጉዳትን እንደማይከላከሉ፣ እንደማይናገሩ፣ እንደማይሰሙ፣ ህይወት እንደሌላቸው ከመሰከራችሁ ካወቃችሁ ሊጠቅሟችሁ ሆነ ሊጎዳችሁ የማይችልን ነገር እንዴት ትገዛላችሁ? አፈላ ተዕቂሉን አሏቸው። መጨረሻ ላይ አታስተነቱንምን አሏቸው። ወቃለ ለሁም፣ እንዲህም አሏቸው ነቢዩላህ ኢብራሂም ዓለይሂ ሰላም፣ ወላሁ ኸለቀኩም ወማ ተዕመሉን፣ አላሁ ተዓላ ነው እናንተንም የምትሰሩትንም ስራ የፈጠረው በማለት ነገሯቸው። ዒንደ ዛሊከ ጉሊቡ ዐላ አምሪሂም ወአልዘመሁም ነቢዩላህ ኢብራሂም አልሑጀተ ዐለይሂም። የዚህ ጊዜ በቃ ማስረጃ እንደሌላቸው አረጋገጡ። እዚህ በኋላ ምንም አይነት መልስ ሊሰጡ እንደማይችሉ እርግጠኛ ሆኑ። አላሁ ተባረከ ወተዓላም በቁርአን ምን አለን? ወቲልከ ሑጀቱና አተይናሃ ኢብራሂመ ዐላ ቀውሚህ ነርፈዑ ደረጃት መን ነሻእ ኢነ ረበከ ሐኪሙን ዐሊም። ይህ እኛ ለነቢዩላህ ኢብራሂም ዓለይሂ ሰላም የሰጠነው ሑጃህ ነው ይላል። ያኒ ይህንን ሑጃ ይህንን ማስረጃ አላሁ ተባረከ ወተዓላ ነው ለነቢዩላህ ኢብራሂም የሰጣቸው፣ ደረጃቸውንም ከፍ ያደረጋቸው አላሁ ተባረከ ወተዓላ ነው። የዚህ ጊዜ ይህንን ማስረጃ ባጡ ሰዓት አላሁ ተባረከ ወተዓላ በቁርአን እንደነገረን ቃሉ ሐሪቁሁ ወንሱሩ አሊሀተኩም ኢን ኩንቱም ፋዒሊን። ምንም ማስረጃ እንደሌላቸው ባወቁ ሰዓት ነቢዩላህ ኢብራሂምን አቃጥሏቸው፣ በዚህም መልኩ ጌቶቻችሁ ነስር እንዲያደርጉ ድል እንዲያደርጉ አድርጉ፣ እናም ኢብራሂምን አቃጥሉት በማለት ከፊል ሰዎች ተናገሩ። ቁልና ያ ናሩ ኩኒ በርደን ወሰላመን ዐላ ኢብራሂም። አላሁ ተዓላም ያቺ የተወረወሩባትን እሳት ሰላም ያላትና ቀዝቃዛ እንድትሆንላቸው አደረገ። ኢዘን በዚህ አይነት መልኩ አላሁ ተዓላ ነጃ አውጥቷቸዋል። ኢንሻ አላሁ ተዓላ ስለዚህ ስለ እሳቱና ከዛ ውስጥም ስለተከሰተላቸው ትልቅ ሙዕጂዛ በሌላ ደርሳችን እናያለን። እዚህ ላይ ግን አንድ ልንጠነቀቀው የሚገባ ነገር ምን አለ? ነቢዩላህ ኢብራሂም ዓለይሂ ሰላም ጣዖቶችን ትንንሾችን ከሰበሩ በኋላ ከትልቁ ላይ ይህንን ፈእስ ይህንን መጥረቢያ አድርገውታል ብለን ነበር። ከዛም ህዝቦች ሲጠይቋቸው ምን ነበር መለሱ ብለን የተናገርነው? በል ፈዐለሁ ከቢሩሁም ሃዛ፣ ይህ ትልቁ ነው የሰራው ብለው ነበር የመለሱት። ኢዘን ትልቁ ነው የሰራው ማለታቸው እዚህ ላይ እዚህ በፊትም እንደጠቀስነው ነቢዮች ውሸት አያመችባቸውምና እየዋሹ አይደለም። በል ፈዐለሁ ከቢሩሁም ሃዛ ማለታቸው ውሸት አይደለም። በዛሂርም በባጢንም ውሸት አይደለም። በዛሂርም በባጢንም እውነት ነው። በሐቂቃም በባጢንም እውነት ነው የተናገሩት። ምክንያቱም እሱ ነው ማለታቸው እንደ ቋንቋ ምን ማለት ነው? ትንንሾቹን እንድሰብር ሰበብ የሆነኝ ምክንያት የሆነኝ ለዚህ ለትልቁ የምታደርጉለት ያልተገባ የሆነ ዒባዳ ነው ማለታቸው ነው እንጂ ነቢዩላህ ኢብራሂም ዓለይሂ ሰላም እኔ አይደለሁም እሱ ነው ማለታቸው አይደለም። እየዋሹ አይደለም በጭራሽ። ምክንያቱም ኢስናድ ፊዕልን ኢስናድ ማድረግ ፊዕልን ማስጠጋት ወደ አንድ ነገር የሚባለው ነገር በአረብኛ ቋንቋ ያለ ነገር ነውና። ታዲያ ነቢዩላህ ኢብራሂም ዓለይሂ ሰላም ህዝቦቻቸው ሲጠይቋቸው በል ፈዐለሁ ከቢሩሁም ሃዛ ፈስአሉሁም ኢን ካኑ የንጢቁን ማለታቸው አራደ ቢዛሊከ አን ዩባዲሩ ኢላ ልቀውሊ ቢአነሃ ላ ተንጢቅ። ምንድን ነው የፈለጉበት? ይህ ነው፣ በዚህ ሰበብ ምክንያት ነው እነዚህን የሰባበርኩት። እስኪ መናገር የሚችሉ ከሆነ ጠይቋቸው በሚሉበት ሰዓት የፈለጉት ምንድን ነው?
እነዚህ እኮ አዎ አይናገሩም፣ መናገር አይችሉም እንዲሏቸው ነበር የፈለጉት። እነሱም ወደ ራሳቸው ተመልሰው እርስ በርስ ከተነጋገሩ በኋላ መናገር እንደማይችሉ እያወክ እንዴት ትጠይቀናለህ ብለው ኢቅራር አደረጉ። ይህንን ነበር የሚፈልጉት፣ እነዚህ ጣዖቶች ደካማ መሆናቸውን እንዲመሰክሩላቸውና መጨረሻም ላይ ሑጃን ማቅረብ ማስረጃን ከዛ በኋላ መፈናፈኛ እንዳይኖራቸው ለማድረግ ነበር የፈለጉት። ያም ተሳክቶላቸው ሲመሰክሩላቸው ምን አደረጉ? እና እነዚህን እንዴት ትገዛላችሁ? ከራሳቸው ጉዳት የማይከለክሉ የሆኑ ጣዖቶችን ለምን ትገዛላችሁ? ብለው ማስረጃ ሲያቀርቡ መጨረሻ ላይ ወደ እሳት እንወርውራቸው ነበረ ሀሳባቸው እና ንግግራቸው። ከዛም ወደ እሳት ወርውረዋቸዋል። ኢንሻ አላሁ ተዓላ ቅድም እንዳልኩት ይህንን ሁኔታ በሌላ ደርስ የምናየው ይሆናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።